ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንደምን ዋላችሁ። ይህ የኢትዮጵያ ቴሌቪዥን ነው። የዕለተ አርብ የኢቲቪ አራት ማዕዘን ዜናችን አሁን ጀመረ። ዜናዎቹን እኔ ነብዩ ወንደሰን እየመራው እቆያለሁ። እንደዚሁም የተለያዩ መረጃዎችን ሪፖርተሮቻችን ሩት ወርቁና ራሄልም ተጨማሪ መረጃዎችን የሚያደርሱን ይሆናል። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎቹን እናስቀድም። ኢትዮጵያ ከተለያዩ ሀገራት ለሚመጡ ስደተኞችና ጥገኝነት ጠያቂዎች በምታደርገው ከለላና ጥበቃ ዓለም አቀፋዊ ኃላፊነቷን እየተወጣች መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገለጹ። በኦሮሚያ ክልል በግብርናው ዘርፍ በተለይም በስንዴና ሩዝ ምርት ከእቅድ በላይ አፈጻጸም መመዝገቡ ተገለጸ። የኦሮሚያ ክልላዊ መንግስት የ2016 በጀት ዓመት የሩብ ዓመት አፈጻጸም ግምገማ እያካሄደ ነው። ኢትዮጵያውያንን የሚያሰባስቡ የጋራ ትርክቶችን ማጎልበት እንደሚገባ ምሁራን ገለጹ። እስራኤል በጋዛ ሰርጥ በምድር ላይ ጥቃት ፈጸመች። አጫጭሮቹን በማስቀደም እንጀምራለን። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 25ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቅድሚያ የተወያየው በግል ዳታ ጥበቃ ረቂቅ አዋጅ ነው። በሀገራችን ግለሰቦች በግል መረጃዎቻቸው ላይ ያላቸውን መብት በዝርዝር የሚደነግግ ሕግ ባለመኖሩ የሀገራችንን የግል ዳታ ጥበቃ ስርዓት ዓለም አቀፋዊ ደረጃዎችን በጠበቀ መልኩ በመገንባት ፋይዳው ዘርፈ ብዙ በመሆኑ፣ እንደዚሁም የግል ዳታ ጥበቃ ባህልና አሰራርን በማጎልበት ተዋናይ በሆኑ አካላት መብትና ግዴታ የሚደነገግ የሕግ ማዕቀፍና የማስፈጸሚያ ስርዓት በመዘርጋት ውጤታማ የሆነ የዲጂታል ኢኮኖሚን ለመገንባት የግል ዳታ ጥበቃ አዋጅ አስፈላጊነት የታመነበት በመሆኑ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው በገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ላይ ሲሆን፣ የአርሶ አደሩን፣ ከፊል አርብቶ አደሩንና የአርብቶ አደሩን የኑሮ ደረጃ አገሪቱ ከደረሰችበት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት ጋር ለማጣጣም እንዲቻል የገጠር መሬት አስተዳደርና አጠቃቀም ስርዓት መዘርጋት ስለሚገባ የባለመብቶቹን የይዞታ ዋስትና ማጠናከር የሚያስፈልግ በመሆኑ የገጠር መሬት ምዝገባና መረጃን ጥራቱን በጠበቀ መልኩ በማደራጀት ከመሬት አጠቃቀም ጋር በተያያዘ የሚነሱ አለመግባባቶች የሚፈቱበትን ስርዓት ማበጀት የሚገባ በመሆኑ የተለያዩ የሀገሪቱን ስነ ምህዳር ቀጠናዎችን ያገናዘበ ዘላቂ የገጠር መሬት አጠቃቀም ስርዓት በመዘርጋት የዛሬው ትውልድ ተጠቃሚነት የመጪውን ትውልድ ጥቅም የማይጎዳ መሆኑን የሚያረጋግጥ ረቂቅ አዋጅ ተዘጋጅቶ ቀርቧል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻም ምክር ቤቱ የተወያየው በልዩ የኢኮኖሚ ዞን ረቂቅ አዋጅ ላይ ሲሆን፣ አሁን በስራ ላይ ያለውን የኢንዱስትሪ ፓርኮች ስርዓት ወደ ልዩ የኢኮኖሚ ስርዓት በማሸጋገር የሀገራችንን የኢኮኖሚ እድገት ፍጥነት ማላቅ አስፈላጊ ሆኖ በመገኘቱ የኢኮኖሚ ዞን መርሃ ግብሩ ቀልጣፋና አመቺ ኢንቨስትመንትና የንግድ ከባቢ ሁኔታ ለመፍጠር አይነተኛ መሳሪያ መሆኑ ስለታመነበት የሀገራችንን በዓለም አቀፍ የንግድ እሴት ሰንሰለት ተጠቃሚነት ለማጎልበት በቀጠናው የንግድ ትስስር ውጤታማ በሆነ መንገድ የመወዳደር አቅማችንን ለማጠናከር እንዲሁም አዋጭና ስትራቴጂያዊ በሆኑ አካባቢዎች የሚመሰረቱ ልዩ የኢኮኖሚ ዞኖች ልማት አስተዳደርና ቁጥጥር የሚመራ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በኦሮሚያ ክልል በግብርናው ዘርፍ በተለይም በስንዴና ሩዝ ምርት ከእቅድ በላይ አፈጻጸም መመዝገቡ ተገለጸ። የክልሉ መንግስት የ2016 በጀት ዓመት የሩብ ዓመት አፈጻጸም ግምገማ እያካሄደ ይገኛል።
በግምገማ መድረኩ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች እየተሳተፉ ነው። በክልሉ በሩብ ዓመቱ በማህበራዊ፣ በምጣኔ ሀብትና አስተዳደር ዘርፎች የተከናወኑ ተግባራትና የኦሮሚያ ብልጽግና ፓርቲ የስራ አፈጻጸም ሪፖርት ቀርቧል። የምግብ ዋስትናን ማረጋገጥ፣ የስራ ዕድል መፍጠር፣ ኤክስፖርት ማሳደግና ከውጭ የሚገባ ምርትን መቀነስ ዋና ዋና እቅዶች መሆናቸውም ተገልጿል። በግብርናው ዘርፍ በተለይም በስንዴና ሩዝ ምርት ከእቅድ በላይ አፈጻጸም መመዝገቡም በሪፖርት ቀርቧል። በግምገማ መድረኩ የአፈጻጸም ሪፖርቶች ቀርበው ለቀጣይ 2 ቀናት ውይይት ይካሄድበታልም ተብሏል። ውይይቱን እየተከታተለች የምትገኘው ሪፖርተራችን ሩት ወርቁ ተጨማሪ መረጃዎችን ልታደርሰን መስመር ላይ ነው ያለችው። ሩት፣ እንደምን ውለሻል? በዛሬው ዕለት በተጀመረው ውይይት ላይ እንግዲህ በክልሉ በመጀመሪያው ሩብ ዓመት የተከናወኑ ዋና ዋና ተግባራት ምንድን ናቸው ተብለው ቀረቡ?
እሺ፣ አመሰግናለሁ ነብዩ። እንግዲህ የኦሮሚያ ክልላዊ መንግስት የ2016 በጀት ዓመትን የመጀመሪያ ሩብ ዓመት እቅድ አፈጻጸም ግምገማ እያካሄደ ነው የሚገኘው። እንግዲህ በግምገማው ላይ የክልሉ ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ ሌሎችም የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል ማለት ነው። እንግዲህ በግምገማው ላይ ክልሉ በዚህ ሩብ ዓመት ለመስራት ያቀዳቸውን እቅዶችና አፈጻጸም ደግሞ ሪፖርት ቀርቧል ማለት ነው። በዚህም መሰረት በማህበራዊ ዘርፎች፣ በመልካም አስተዳደር እንዲሁም ደግሞ በምጣኔ ሀብት ላይ የተሰሩ ስራዎች ሪፖርት ቀርቦባቸዋል። እንግዲህ የኦሮሚያ ክልል በዚህ ሩብ ዓመት ለመስራት ካቀዳቸው ዋነኛ ስራዎችን መካከል የምግብ ዋስትናን ማረጋገጥ፣ የስራ እድልን መፍጠር፣ ኤክስፖርትን በመጨመር ገቢን ማሳደግ ዋነኞቹ ናቸው ማለት ነው። እንግዲህ የእቅዱ ዋነኛ አካል ከሆነው የምግብ ዋስትናን ማረጋገጥ በተለይ በግብርናው ዘርፍ ከፍተኛ ውጤት መመዝገቡን፣ በተለይም ደግሞ በስንዴና በሩዝ ምርት ላይ ከፍተኛ ምርት እንደሚጠበቅ ነው የተገለጸው ማለት ነው በሪፖርቱ ላይ፣ በቀረበው ሪፖርት ላይ ማለት ነው። እንግዲህ ሌላው በማህበራዊ ዘርፍ ላይ ደግሞ ትምህርትና ጤና ነው። በክልሉ ያለው በቀረበው ሪፖርት መሰረት በክልሉ ያለው የትምህርትና የጤና ዘርፍ ላይ ከፍተኛ ችግሮች መስተዋላቸውን፣ በተለይ ደግሞ ትምህርት ላይ በክልሉ ያለው የትምህርት ዘርፍ ላይ ከፍተኛ ክፍተቶች መኖራቸውን፣ ከፍተኛ የሆነ የትምህርት ጥራት ችግር መኖሩን፣ በተለይም ደግሞ በዚህኛው በተያዘው ዓመት ላይ የብሔራዊ ፈተና ከወሰዱ የክልሉ ተማሪዎች አብዛኞቹ መውደቃቸውን፣ በክልሉ ከፍተኛ ችግር በትምህርቱ ዘርፍ ከፍተኛ ችግር መኖሩን የሚያሳይ ነውና በቀጣይ ትኩረት ሊደረግበት እንደሚገባ ተገልጿል በቀረበው ሪፖርት ላይ ማለት ነው። እንግዲህ ሌላው ቱሪዝም ነው። በቱሪዝም ላይ ደግሞ ጥሩ ጥሩ ስራዎች እንደተሰሩና ውጤቶችም እንደተገኙ በሪፖርቱ ቀርቧል ማለት ነው። ሌላው በሪፖርቱ የቀረበው ችግር ያለበት የተባለው ዘርፍ ደግሞ ምንድን ነው? መልካም አስተዳደርና አገልግሎት ዘርፍ ላይ በተለይ ደግሞ ከብልሹ አሰራርና ሙስና ጋር ተያይዞ በርካታ ችግሮች መኖራቸውም ይሄ በቀጣይ ሊቀረፍና ስራዎች ሊሰሩበት እንደሚገባም ተነስቷል ማለት ነው። እንግዲህ የቀረበውን ሪፖርት መነሻ ማድረግ በቀጣይ የግምገማው መድረክ ላይ ውይይት እንደሚካሄድና ቀጣይ አቅጣጫዎችም እንደሚቀመጡ ነው የሚጠበቀው። ይሄ የግምገማ መድረኩ እስከ እሁድ ድረስ የሚቀጥል ነው የሚሆነው። እኔ ለጊዜው ያለኝ መረጃ ይህንን ይመስላል።
ሩት፣ ላደረስሽን መረጃ እናመሰግናለን። ባህር ዳር ከተማን ለነዋሪዎቿ ምቹና ሰላማዊ ከተማ ለማድረግ እየተሰራ መሆኑን የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ። ከንቲባው ይህን ያሉት በከተማ አስተዳደሩ 7 ሚሊዮን ብር ወጪ የሆነባቸው ቤቶችን ለተጠቃሚዎቹ የቁልፍ ርክክብ ባደረጉበት ወቅት ነው። በባህር ዳር ከተማ አስተዳደር ዳግማዊ ምኒልክና ግሽ አባይ ክፍለ ከተሞች የተገነቡት ቤቶቹ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎችና ለአቅመ ደካሞች ተላልፈዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ራሄል በቀጥታ መስመር ላይ ነው የምትገኘው። ራሄል፣ እንደምን ውለሻል? እንግዲህ በዛሬው ዕለት የቤት ርክክብ በባህር ዳር ከተማ ተካሂዷል። ለአቅመ ደካሞች የተገነባና ምናልባት የቤት አቅርቦቹ በከተማው ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎችን ችግር ከማቃለል አንጻር ምን ፋይዳ ይኖረዋል ተብሎ ማለት ይቻላል?
አመሰግናለሁ ነብዩ። እንግዲህ በባህር ዳር ከተማ አስተዳደር በሁለት ክፍለ ከተሞች ላይ የተሰሩ ለዝቅተኛ ነዋሪዎች እንዲሁም ደግሞ ለአቅመ ደካሞች የሚሆኑ ቤቶች ናቸው በዛሬው ዕለት የተላለፉት። በዚህ ስነ ስርዓትም ላይ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባን ጨምሮ የከተማ አስተዳደሩ የስራ ኃላፊዎች እንዲሁም ተጠቃሚዎች ተገኝተዋል። እንግዲህ በዋናነት እንደሚታወቀው ከተሞች ላይ ቤት እጅግ መሰረታዊ ችግር ነው የሚሆነው። የቤት አቅርቦት በበቂ ሁኔታ አለመኖር፣ በተለይም ደግሞ ለዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች፣ ለአቅመ ደካሞች፣ ለአረጋውያን ቤት እጅግ መሰረታዊ ጥያቄያቸው ነው የሚሆነው። በዚህም እንግዲህ የከተማ አስተዳደሩ ይህንን ታሳቢ በማድረግ ሰው ተኮር ልማት ላይ እየሰራው ነው ሲል ገልጿል። በተለይም ደግሞ የከተሞች ላይ የኑሮ ጫና፣ የቤት ችግር ለእነዚህ የህብረተሰብ ክፍሎች እጅግ ከባድ ከመሆኑ መነሻ በማድረግ የእነዚህን የህብረተሰብ ክፍሎች ችግር መቅረፍ የሚያስችሉ ቤቶችን መስራት አጠናክሬ እቀጥላለሁ ነው ያለው። በተለይ ደግሞ የከተማ አስተዳደሩ ምክትል ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በቅርብ የመጡ አመራር ናቸው። በከተማ ውስጥ ያሉ ችግሮችን በስፋት አንስተዋል። በተለይ የቤት ችግሮች ይቀረፉ እንጂ ከቤት ችግሮች ቀጥሎ ደግሞ የኑሮ ውድነት ለእነዚህ የህብረተሰብ ክፍሎች አሁንም ዳገት ይሆንባቸዋል። ቤት ያገኙት እንዳሉ ሆነው ቤት ያላገኙ ከቤት ችግራቸው በላይ ደግሞ የኑሮ ጫናው ከፍ ያለባቸው የህብረተሰብ ክፍሎች እንዳሉ አንስተዋል። ስለዚህ እንዲህ አይነት የቤቶች ልማት ላይ በስፋት የከተማ አስተዳደሩ በትኩረት እንደሚሰራ ነው የገለጹት። ከዚህ ባለፈም ከቤት ባለፈም ደግሞ ሰው ተኮር ልማት የሚባሉ የኑሮ ውድነትን ማቅለል የሚያስችሉ ሰዎችን በቀጥታ ተጠቃሚ የሚያደርጉ አሰራሮችን መዘርጋት የከተማ አስተዳደሩ ዋና ዓላማ መሆኑን አንስተዋል። ያነጋገርኳቸው የቤት ተጠቃሚዎችም እንግዲህ የኑሮ ጫናቸው እጅግ ከፍተኛ መሆኑን በተለይ ደግሞ ልጆች ይዘው ቤት መከራየት በአሁኑ ወቅት እጅግ አዳጋች መሆኑን ነግረውናል። ከከተማ ወጣ እያሉ ወጣ እያሉ በየጊዜው ከከተማው ዳርቻ እየሄዱ የቤት ቅናሽ ባለባቸው የዋጋ ቅናሽ ያለባቸው ቦታዎች ላይ እየተከራዩ ይኖሩ እንደነበር ነው የነገሩን። ይህ መሆኑ ደግሞ ለልጆቻቸው ትምህርት ቤታቸው የተረጋጋ እንዳይሆን፣ ህይወታቸው የተረጋጋ እንዳይሆን አድርጎ ቆይቷል ማለት ነው። የኑሮ ሁኔታቸውንም እያባባሰ የቆየ መሆኑን ገልጸውልናል። አሁን የቤት ተጠቃሚ መሆናቸው ደግሞ እጅግ እንዳስደሰታቸውና ከዚህ ጫናቸውን ለማቅለል የሚያግዝ መሆኑን ነው የገለጹልኝ ነብዩ።
ምናልባት በቤት ርክክቡ ላይ ከመንግስት ባለፈ በግለሰቦች ወይም በባለ ሀብቶች አጠቃላይ የሚሰሩትስ የእነሱ ተሳትፎ እንዴት ነው የሚገለጸው በከተማው ላይ?
እውነት ነው። እንግዲህ እንዲህ አይነት ሰፋፊ የማህበረሰብ ክፍሎች በቤት ፍላጎት ወይም ደግሞ የኑሮ ደረጃቸው ዝቅ ያለበትና የብዙዎችን ድጋፍ በሚፈልጉበት ጊዜ መንግስት ብቻውን ሊያሟላው ሊያሳካው የሚችል የማይሆንበት ጊዜ አለ። ለዚህም ደግሞ ባለሀብቶች ሰፊ ርብርብ ማድረግ እንደሚገባቸው ነው በመድረኩም የተነሳው። በዚህ ስነ ስርዓት ላይ 20 ቤቶች አዲስ የተገነቡ ናቸው። 20 ቤቶች ደግሞ እድሳት የተደረገላቸው ቤቶች አሉ። ለተሰጡ ነዋሪዎች ላያቸው ላይ የፈረሱ የነበሩ ቤቶች እድሳት ተደርጎላቸዋል። በዚህም ባለሀብቶች ድጋፍ አድርገዋል። ከ2 ሚሊዮን ብር በላይ የባለሀብቶች ድጋፍ ያለበት ነው። በእድሳቱ በአጠቃላይ 5 ሚሊዮን ብር ነው ወጪ የሆነው። ባለሀብቶቹ ርብርብ እያደረጉ መሆኑ ተነስቷል። ሆኖም ግን አሁንም የሚቀሩ ስራዎች እንዳሉ ነው። ባለሀብቶች ካላቸው ሀብት ለህብረተሰባቸው ድጋፍ አስተዋጽኦ ማድረግ እንዳለባቸው ነው የተነሳው። አሁን ያለው ግን አበረታች የሚባል እንደሆነ ተገልጿል።
ራይል ላደረሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ። ካፍታ በኋላ ስንመለስ ደግሞ ስንፍና ላለባቸው ሆኖም ተራራን መውጣት ለሚወዱ ጎብኚዎች አዲስ መፍትሄን ስላስተዋወቀችው የቻይና ግዛት ወደ እናንተ የምናደርሰው ይኖረናል።
በቻይና ከሚገኙ ትልልቅ ከተሞች መካከል የዢዣንግ ግዛት
ዝርዝር አለ?
የለኝም።
አንዴ ማዘር ማዘር ማዘር፣ ዝርዝር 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 አላችሁ? ዝርዝር አለ? ዝርዝር አላችሁ? ዝርዝር።
ለምን ከዚህ ሁሉ የ CBE Merchant App አትጠቀም?
በአይነቱ ለየት ያለ አዲስ የሞባይል መተግበሪያ ለአገልግሎት ሰጪና ለንግድ ተቋማት በ Merchant App ንግዶትን ያቀላጥፉ። የቀንና የሳምንት ሽያጭ ሪፖርት የሚሰጥ፣ ጥሬ ብር ይዞ በመንቀሳቀስ የሚመጣውን መጉላላት የሚያስወግድ። አሁኑኑ ከ Play Store ወይም ከ App Store Merchant App አውርደው ይጠቀሙ። ንግዶን ለማዘመን Merchant App ን ምርጫዎ ያድርጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢትዮጵያ ከተለያዩ ሀገራት ለሚመጡ ስደተኞችና ጥገኝነት ጠያቂዎች በምታደርገው ከለላና ጥበቃ ዓለም አቀፍ ኃላፊነቷን እየተወጣች መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገለጹ። ሀገሪቱ በቀጣዮቹ 4 ዓመታት የስደተኞችና ተቀባይ ማህበረሰቦችን ሕይወት ለማሻሻል የሚያስችሉ ስድስት ቃል ኪዳኖችን አጽድቃለች። አምራይት ብርሃኑ ተጨማሪ አላት።
ኢትዮጵያ ከ26 ሀገራት ለመጡ 1 ሚሊዮን የሚጠጉ ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ እያደረገች ትገኛለች። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ለዜጎች ምቹ የመኖሪያ አካባቢን ለመፍጠር ስደተኞች ተኮር ፖሊሲዎች ወጥተው በመተግበር ላይ ናቸው ይላሉ።
የተጠለሉ ዜጎችን protect የማድረግ ልምዳችን እና አገልግሎት በዓለም አቀፍ የተወደሰ ነው። እነዚህ ዜጎች የትምህርት እድል እንዲያገኙ፣ የጤና አገልግሎት እንዲያገኙ፣ የተለያዩ ስልጠናዎች እንዲያገኙ ሰፊ ስራዎች እንሰራለን። የሚኖሩበት አካባቢ ከተማ እንዲያድግ በማድረግ፣ ከሚኖሩበት ማህበረሰብ ጋር integrate አድርጎ እንዲኖሩ በማድረግ እንደዚህ አይነት የ national initiatives ወይም አገራዊ ተሞክሮዎች ትልቅ ፋይዳ አላቸው።
ኢትዮጵያ በየ4 ዓመቱ የስደተኞችና ተቀባይ ማህበረሰቦችን ሕይወት ለማሻሻል የሚያስችሉ ቃል ኪዳኖችን ታደርጋለች። በቀጣይም እንደ አውሮፓውያን አቆጣጠር ታህሳስ 2023 በስዊዘርላንድ ጄኔቫ ለሚካሄደው ዓለም አቀፍ ስደተኞች ጉባኤ ላይ የሚቀርቡ ስድስት ቃል ኪዳኖችን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጸድቀዋል።
ብዙ የህብረተሰብ ክፍሎች፣ ሴቶች፣ ህጻናት እና ተጋላጭ የሆኑ ዜጎች የሚታደሙበት ቦታ ስለሆነ protection እንደ ሀገራቸው እንደ ማህበረሰባቸው ሆነው ሊኖሩ የሚችሉበትን የነፃ እንቅስቃሴ መብትን ተግባራዊ ማድረግና ያለፉት ዓመታት የስኬት እርምጃዎች መነሻ አድርገን እነዚህን አዳዲስ ቃል ኪዳኖች ወይም pledge ቆጥረን endorse በማድረግ እንዴት እንደምንፈጽማቸው በ Global Refugees Forum ላይ የምንቀርብበት አጋጣሚ በመሆኑ በበቂ ዝግጅት መሰለፍ አለባት አገራችን ማለት ነው። ይህ ሀገር ብዙ ፈተናዎችና ብዙ ተግዳሮቶች እያስተናገደ በለውጥ በእድገት ውስጥ ነው። ቃል የምንገባባቸው ፕሮግራሞች ሙሉ በሙሉ ተግባራዊ እንዲሆኑ ማድረግና ይህን ዓለም አቀፋዊ ኃላፊነት መወጣት የኢትዮጵያን ታላቅነት የበለጠ የሚያሳይና የሚያረጋግጥ ይሆናል።
ቃል ኪዳኖቹ በዓለም አቀፍ የስደተኞች ጉባኤ ከቀረቡ በኋላ ወደ ተግባር ለመለወጥ ግን የሁሉም አካል ቅንጅት ይፈልጋል ነው የተባለው።
እነዚህን ቃል ኪዳኖች መተግበር የስደተኞችና ተመላሾች አገልግሎት ኃላፊነት ብቻ ባለመሆኑ ዛሬ እዚህ የተገኙ ሚኒስቴር መስሪያ ቤቶችና ተቋማት በቀጥታ የሚፈጽሟቸው ፕሮጀክቶች እየመጡ እንደሆነ፣ በቀደሙት ቃል ኪዳኖች አፈጻጸም ወቅት ተሳስሮና ተናቦ በማስራት በኩል የታዩ ክፍተቶችን፣ ውስንነቶችን በመቅረፍ ጠንካራ የትብብር ማዕቀፍ ፈጥረን ዓለም አቀፋዊ ኃላፊነቶቻችን በጋራ እንድንወጣ አክብሬ ጥሪዬን ማስተላለፍ እፈልጋለሁ።
ባለፉት 4 ዓመታት የስደተኞችና ተቀባይ ማህበረሰቦችን ሕይወት ለማሻሻል የተገቡ ቃል ኪዳኖች ውጤት ማሳየታቸውን በስደተኞችና ተመላሾች አገልግሎት ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጋር በተዘጋጀ ጉባኤ ተገልጿል።
ኢትዮጵያ ከዚህ ቀደም የገባቻቸው ቃል ኪዳኖች ምንድን ናቸው? ቀጣዮችስ ምን ላይ ትኩረት ያደርጋሉ? የሚለውን ደግሞ ሪፖርተራችን አምራይት ብርሃኑ መረጃዎችን ልታደርሰን እዚህ ስቱዲዮ ተገኝታለች። አምራይት፣ እንደምን ዋልሽ? እስኪ መረጃዎቹን አድርሽን፣ መቀጠል ትችላለሽ።
አመሰግናለሁ ነብዩ። እንግዲህ ተመልካቾቻችን፣ ኢትዮጵያ እንግዲህ ባለፉት እነዚህን ስደተኞች በተለይ ደግሞ 1 ሚሊዮን የሚቆጠሩ ስደተኞች በአሁኑ ሰዓት ከ26 ሀገራት አስተናግዳለች። እንግዲህ ይህንንም ጥበቃና ከለላ እያደረገች ነው የሚገኘው ማለት ነው። እነዚህን 26 እነዚህን ስደተኞች ከለላ ያደረገችላቸው ምቹ ሁኔታ ለመፍጠርና በዛ አካባቢ ከሚኖሩ ነዋሪዎች ጋር መስተጋብር ለመፍጠር የተለያዩ ቃል ኪዳኖችን በየ4 ዓመቱ ለዓለም አቀፉ የስደተኞች ጉባኤ ላይ ቃል ኪዳኖችን ትፈጽማለች። እንግዲህ ባለፉት ዓመታት ወይም ደግሞ ባለፉት 4 ዓመታትስ ምን አይነት ቃል ኪዳኖችን ፈጽማለች የሚለውን ለማየት እንግዲህ የስራና የኑሮ ማሻሻያዎችን ተደርገዋል። በተለይም ባለፉት 4 ዓመታት የስራ እድልን ለመፍጠር ለነዚህ ዜጎች ማለት ነው የተለያዩ ስልጠናዎችን በመስጠት በተለያዩ የስራ መስኮች እንዲሰማሩ ተደርገዋል። በተለይም ደግሞ የትምህርት መስኩንም እንደዚሁ በዛ አካባቢ የሚገኙ በጣቢያዎች የሚገኙ ህጻናትን የተለያዩ ትምህርት በመስጠት እንደዚሁም ደግሞ ለትልልቆቹ ደግሞ የተለያዩ የሙያ ስልጠናዎችን በመስጠት የትምህርት ተደራሽነትን ሰጥቷል ማለት ነው። ሌላው ደግሞ የጥበቃና የከለላ አቅም ግንባታ ማሳደግ ተችሏል ማለት ነው። ይህ አቅም ግንባታ እንግዲህ አሁን ላይ 1 ሚሊዮን የሚቆጠሩ ዜጎችን እንግዲህ እያስተናገደች ነው የምትገኘው፣ እንደዚሁም ከለላ አድርጋለች ማለት ነው። ሌላው እንግዲህ የአካባቢ ጥበቃንም ማድረግ የቻለችበት ነው ማለት ነው። እንግዲህ በቀጣይስ ደግሞ እንደ ኤሮፒያን አቆጣጠር በአሁኑ በጥቅምት በታህሳስ እንደዚሁ በ2023 በሚደረገው ጉባኤ ላይ እንደዚሁ ቃል ኪዳኖችን ትፈጽማለች። 6 ቃል ኪዳኖችን ትፈጽማለች ተብሎ ይጠበቃል። የመጀመሪያው እንግዲህ ለአየር ንብረት ለውጥ ተጽዕኖ ምላሽ መስጠት ነው። በተለይም ደግሞ በዛ አካባቢ የሚገኙ ቦታዎችን በማልማት ማለትም በእነዚህ ስደተኞች በሚገኙባቸው ካምፖች ማለት ነው። ሌላው የተመረጡ የስደተኞች ጣቢያዎችን ወደ ከተማነት መለወጥ ነው። በተመረጡት በሁሉም ማለት ሳይሆን በተመረጡት አካባቢዎች ማለት ነው። ሌላው የስደተኞችን ብሔራዊ መታወቂያዎችን ማውጣት እንደዚሁም የትምህርትና የስልጠናዎችን በማካተት የሚሰራ ይሆናል ማለት ነው። ሌላው እንግዲህ በአካባቢው ኢንቨስትመንቶችን በማስፋት በዛ አካባቢ የሚገኙ ነዋሪዎችን እንደዚሁም ደግሞ ማህበረሰቦችን ወይም ደግሞ እነዚህን ዜጎችን አንድ ላይ የሚያቅፍ ስራ ይሰራል ተብሎ ነው የሚጠበቀው ማለት ነው። ይህም እንግዲህ ኢኮኖሚያዊና ማህበራዊ ጠቀሜታ ይኖረዋል። ሌላው እንግዲህ በምግብ ራሳቸውን እንዲችሉ በዛ አካባቢ አንድ እነዚህ የመጡት ዜጎች እንደዚሁም ደግሞ በዛ አካባቢ የሚገኙት ማህበረሰቦች በዛ አካባቢ የራሳቸውን የምግብ ዋስትና እንዲችሉ ይሄ በግብርና ወይም ደግሞ በተመረጠ ግብርናና እንደዚሁም የእንስሳት ልማት ስራዎች ይከናወናሉ ተብሎ ይጠበቃል። ሌላው እንግዲህ የበይነ መረብ ተደራሽነትን ማረጋገጥ ነው። ይህም እንግዲህ በተለይ የተለያዩ ቴክኖሎጂዎችን በዛ አካባቢ በማስገባት ማህበረሰቡ ለእነዚህ ዜጎች የተመረጠ ወይም ደግሞ የተደራጀ መረጃዎችን እንዲያገኙ እነሱም ደግሞ በዚህ በቴክኖሎጂው ተጠቃሚ እንዲሆኑ ማህበረሰቦቹ የሚያደርግ ነው ማለት ነው። እንግዲህ ይህ እነዚህ ቃል ኪዳኖች ለማህበረሰቡ እነዚህ ማህበረሰቦችና ስደተኞችን መስተጋብር ከመፍጠር ባሻገር እንደዚሁ የተሻለ የኑሮ ሁኔታን ይፈጥራሉ። እንደ ኢትዮጵያም ደግሞ ዓለም አቀፋዊ ኃላፊነቷን በመወጣት እንደዚሁ በዲፕሎማሲያዊ ስራዋን የምታጠናክርበት ይሆናል ማለት ነው።
እናመሰግናለን ሀምራዊት ላደረስሽን መረጃ። ወደ ቀጣይ ዜናዎች እናልፋለን። አዲሱ የማዕከላዊ ኢትዮጵያ ክልል ያለውን ጸጋ ለማልማት በጋራ እንደሚሰራ ርዕሰ መስተዳድሩ እንዳሻው ጣሰው ገለጹ። በኢትዮጵያ ዜና አገልግሎት በክልሉ መደመር ሀብትን ለመፍጠር ጸጋን ለማስተዳደርና አርበኝነትን ለማሸጋገር በሚል መርህ በሆሳዕና ከተማ ውይይት ተካሂዷል። መሐመድ ራህመቱ።
ነሐሴ 13 2015 የተደራጀው የማዕከላዊ ኢትዮጵያ ክልል የሀዲያ፣ ስልጤ፣ ጉራጌ፣ ከምባታ፣ ሀላባ፣ ጠምባሮ፣ የም፣ ዶንጋ፣ ማረቆ፣ የቀቤናና ሌሎች ብሔረሰቦችን የያዘ ነው። መደመር ሀብትን ለመፍጠር ጸጋን ለማስተዳደርና አርበኝነትን ለማሻገር በሚል በተዘጋጀው ውይይት በምሁራን በተለያዩ ርዕሶች ጥናታዊ ጽሑፎች ቀርበው ውይይት ተካሂዶባቸዋል። የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ ሰይፈ ደርቤ የውይይቱን አስፈላጊነት ገልጸዋል።
ማዕከላዊ ኢትዮጵያ ከዕዳ ወደ ምንዳ ለሚደረገው ጉዞ ጸጋ ሊሆኑ የሚችሉ እምቅ የተፈጥሮ ሀብት፣ ጉልበት፣ ባህልና አብሮነት እሴቶች የታደለ ነው። በሚቀጥሉት ጥቂት ቀናት ለሚደረገው የክልል ምስረታ በዓል እንደ ዋዜማ በሚቆጠረው በዚህ የዛሬ ቀን ብዙ ሀሳቦች የሚዋጡበትና ልምድ የሚቀሰምበት መድረክ ይሆናል ብለን እናምናለን።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰው ክልሉ በርካቶችን ያቀፈ የመደመር ተምሳሌት መሆኑን ተናግረዋል።
ስራ ወዳድ፣ ብዙ የተማረ የሰው ኃይል ያለበት፣ ለንግድና ለምርምር በጣም ቅርብ የሆነ፣ እምቅ የተፈጥሮ ሀብት ያለበት፣ መሬቱ የሰጡትን የሚያበቅል፣ ግብርና፣ ኢንዱስትሪ፣ የቱሪዝም ስራዎች ቢሰራበት አዋጪ የሆነ፣ የቆዳ ስፋቱ ሰብሰብ ያለ፣ ፈርጠም ያለ ሕዝብ ቁጥር ያለው ክልል ነው።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰው የክልሉን ጸጋዎች ለማልማት ከሌሎች ጋር በጋራ እንደሚሰራም ገልጸዋል። በሆሳዕና ከተማ በተካሄደው ውይይት የሕዝብ ተወካዮች ምክር ቤት አባላትን ጨምሮ የፌዴራልና የክልሉ የመንግስት የስራ ኃላፊዎች ተሳታፊ በመሆን ሀሳቦችን አንስተዋል።
በተገቢው መንገድ መምራት፣ ማልማት እና መጠቀም ከቻልን የማዕከላዊ ኢትዮጵያ ሕዝቦች ሁለንተናዊ ብልጽግናን ያረጋገጡ፣ በተለይ ታላቁን ትርክት በመገንባት ረገድ ቀደምት ሆነው ሊወጡ የሚችሉበት እድል እንዳለ እኔ ይሰማኛል።
አብዛኛው እዚህ ያለው አካባቢ ካያችሁት በአገሪቷ የተለያዩ አካባቢዎች ሌሎች አካባቢ ላይ ኖሮ በእድሩም በእቁቡም በሰርጉም በለቅሶም interact አድርጎ well connected ይሆናል። በዲያስፖራውም ብትሄዱ እንደዛው እና መንቀሳቀስ የሚችልና የካፒታልም የአካልም እንቅስቃሴ የማይገድበው ስለሆነ ቅድም ለተባሉ ተረኮች ለመፍጠር እንደ ሀገር ጥሩ ቁርሾ ሆኖ ይሄዳል።
የማዕከላዊ ኢትዮጵያ ክልል በመጪው ቅዳሜ ክልሉን በይፋ የማስተዋወቅ መርሃ ግብር እንደሚያካሄድ ተገልጿል። ለኢቲቪ ለተጠናቀረው ዘገባ መሐመድ ራህመቶ፣ ማዕከላዊ ኢትዮጵያ ሆሳዕና።
ኢትዮጵያውያንን የሚያሰባስቡ የጋራ ትርክቶችን ማጎልበት እንደሚገባ ምሁራን ገለጹ። ኢትዮጵያውያንን የሚያሰባስቡና የሚያስተሳስሩ የጋራ ትርክቶች ቢኖሩም በአንጻሩ በተቃርኖ ላይ የተመሰረቱ ትርክቶች መበራከታቸው ይነገራል። ሙሉ ግርማይ።
ኢትዮጵያውያን በረዥም በርካታ የአኗኗር ዘይቤዎችን መገንባት የቻሉ ስለመሆኑ ከኢቲቪ ዳጉ ዝግጅት ጋር ቆይታ ያደረጉ ምሁራን ይገልጻሉ። የጋራ የሆነ አሰባሳቢ ትርክትን መፍጠር የሚያስችሉ የጋራ ማንነት፣ ሀገረ መንግስት፣ ድልና ተስፋ መኖሩንም ምሁራኑ ያነሳሉ።
እድሜያችን በታሪክ አገሪቱ ያስቆጠረችው የረዥም ጊዜ በመሆኑ በተለያየ ወቅት በጎም በጎ ያልሆነም የህይወት ዑደቶችን አልፈናል። ግን በጎ የሆኑት ነገሮች እስካሁን ድረስ አድርሰውናል ብዬ አስባለሁ።
በጣም ጉራማይሌ መልከ ብዙ የሆነ የህዝቦች ቋንቋ፣ ባህል፣ ታሪክ፣ ትውፊት ተደምሮ ተሰናስለው ተሸምኖ ነው ይሄንን ኢትዮጵያዊ የሚባለውን ማንነት የሚፈጥሩትና ስለዚህ አንድ ሀገር አለን። አንድ ሀገር ያለው ሰው የጋራ ማንነት አለው ማለት ነው። አንድ ሀገረ መንግስት አለን፣ የጋራ ማንነት አለን። ስለዚህ የጋራ የሆነ አሰባሳቢ ትርክት ገንብተን ከትውልድ ወደ ትውልድ ተሻጋሪ የሆነ ነገር ይኖረን ዘንድ በቂ የሆነ የወል ማንነት አለን።
ታዲያ ኢትዮጵያውያኑ በጎ የሆኑ አሰባሳቢ የሚሆኑ ትርክቶችን ማስቀጠል እንደሚገባም ምሁራኑ ይናገራሉ። የሚቃረኑ ትርክቶችን በማስታረቅ ኢትዮጵያውያኑ የሚያሰባስቡ ትርክቶችን ማጎልበትም ይገባልም ብለዋል።
በጎ ነገር ማለት አገር በጠላት ስትወረር በጋራ ተባብሮ ጠላትን የመመከት የራስን ማንነት የማስጠበቅ ተግባሮች በጎ ስራዎች ናቸው። ምንም ጥርጥር የለውም። ረሃብ፣ ችግር ሲመጣ፣ በሽታም ሲመጣ በጋራ የመከላከል ባህሎች አሉ። ይሄ በክፉ ቀን ብቻ ያሉ በጎ አስተሳሰቦች ቢሆንም በበጎ ወቅት በደህና ወቅትም ደግሞ በጎ የሚባሉ ነገሮች አሉ።
የመጨረሻ የናሽናሊዝማችን የእድገት ጫፉ አርበኝነት ነው። አርበኝነት ምንድን ነው? አርበኝነት ቀደም ሲል አባቶቻችን የሰሩትን ድሎች፣ የገነቡትን ማንነቶች ያንን እውቅና ሰጥቶ እዛ ላይ መገንባት ማለት ነው። አርበኝነት ማለት ከሌብነት መጽዳት ማለት ነው። ከራስ በላይ ለሀገር መኖር ማለት ነው።
ኢትዮጵያ ውስጥ ለሚፈጠሩ የተዛቡ ትርክቶች ፖለቲከኞች፣ ምሁራንና የማህበረሰብ አንቂ አክቲቪስቶች ቀዳሚውን ቦታ እንደሚወስዱም ይነሳል። ታዲያ ተቋማትን ከመገንባት ባለፈ ሁሉም ዜጋ ለሀገር ግንባታ መሰረት በሆነው አሰባሳቢ የጋራ ትርክት ላይ ኃላፊነትን መወጣት እንደሚገባም ምሁራኑ ይጠቁማሉ።
እነዚህ politician፣ እነዚህ አክቲቪስቶች፣ እነዚህ elite ኦች ለዚህ ህብረተሰብ አንድ ሆኖ የመቀጠል እንደ nation build አድርገው ከውጭም ከውስጥም ያለን ችግር መፍቻ አድርገው ተጠቅመውበታል። በጭራሽ የለም። ስለዚህ እያንዳንዳችን ህብረተሰቦች የራሳችንን ኃላፊነት፣ የሰውነት ኃላፊነት፣ ከምንም ነገር በላይ የ patriotism ኃላፊነት፣ የሀገራዊነት ኃላፊነትን መወጣት፣ የህዝብ ልጅ መሆናችን መዘንጋት የለብን።
በፓርቲ የተደራጁ የፖለቲካ ኃይሎች የምንለያይበትና አንድ የምንሆንበት ጉዳይ በደንብ ለይተን አብረን መስራት መቻል አለብን ነው። የምንለያይበትና የምንተባበርበት ጉዳይ በደንብ በወረቀት ለይተን አብረን መስራት አለብን። መንግስትን መተቸት ማንጓጠጥ ጽድቅ ሊሆን ይችላል። ሀገር ግን እንዴት ትተቻለች? ሀገረ መንግስት ሰው እንዴት ብድግ ብሎ ሃይማኖትን የሚያክል ነገር ይሳደባል? YouTube ላይ ያገኛሉ ብሎ ሃይማኖት፣ ማንነት፣ ብሔር እንዴት ሰው ይሳደባል? ስለዚህ እያንዳንዳችን responsibility አለብን።
ኢትዮጵያውያንን የሚያሰባስቡና የሚያስተሳስሩ አያሌ የጋራ ትርክቶች ቢኖሩም በአንጻሩ በተቃርኖ ላይ የተመሰረተ ትርክቶች መበራከታቸውም ይነገራል። ኢትዮጵያ ውስጥ የሚታየው የብሔር ማንነትና ኢትዮጵያዊ ማንነት ልዩነትም መጣጣም እንደሚገባው ምሁራኑ ገልጸዋል።
በተያያዘ ዜና በኢትዮጵያ የታሪክ እውነቶችን የሚያጠና የታሪክ ተቋም ያስፈልጋል ተባለ። ፖለቲካው የተለያዩ ትርክቶችን በመፍጠር ታሪክን የግጭት መነሻ እንዲሆን እያደረገው ይገኛልም ተብሏል። አቤል ሙሉጌታ።
የብዙ ታሪክ ባለቤት በሆነችው ኢትዮጵያ ባላት የታሪክ ክስተት ላይ የተለያየ የትርክት ጎራ ይስተዋላል። በአንድ ወገን ተቀባይነት ያለው፣ በሌላው በኩል ደግሞ የሚወገዙ ታሪኮችም አሉ። የታሪክ ተመራማሪዎችና ጸሐፊዎችም አሁን ላይ በኢትዮጵያ እየተስተዋለ ያለው መገፋፋት የቀደመ ታሪክን ያላግባብ የመጠቀም ሁኔታ ማሳያ መሆኑንም ይናገራሉ። ነገር ግን ታሪክ የነበሩ በጎም ሆኑ መጥፎ ድርጊቶችን በማወቅ ለቀጣይ ሕልውና መሰረት መጣያ እንደሆነም የታሪክ ምሁሩ ዶክተር አየለ በከሪ ይናገራሉ።
እርግጥ መጥፎ መታወቅ አለበት። ከመጥፎ lesson መውሰድ አለብን። ያ ነገር እንዳይደገም እውቀቱ አስፈላጊ ነው። ልዩነትም ካለ ልዩነቱን እያጠበብክ ትገሰግሳለህ ማለት ነው። ግን አሁን እኛ የምናየው ምንድን ነው? ብዙም ጥልቀት ያለው እውቀት የማይሰጡህ ግን ስሜትህን የሚቀሰቅሱ ለጊዜያዊ ጥቅሞች ህዝብ ከህዝብ ጋር ማጋጨት፣ እርስ በርስ መጣላት፣ እነዛን ሁኔታዎች እናያለን ኢትዮጵያ።
የቀደሙ ታሪኮቻችንን በተመለከተ አሁን ያለው አረዳድ የተለያዩ ችግሮች መነሻ እየሆነም ይገኛል። ነገር ግን ከቀደመው ታሪክ መልካም ነገሩን በማስቀጠል ከስህተቱን በመማር በአብሮነት መጓዝም ያለው አማራጭ ነው።
የታሪክ ትምህርትን ዓላማ ካለመገንዘብ በመነጨ ታሪካችን የጎታችነት ሚና በመጫወት ላይ ይገኛል። ምክንያቱም የታሪክ ትምህርት ዓላማ ያለፈውን ማጥናት ነው። ያለፈው የምናጠናው ጠንካራ ጎኖችን፣ የጥሩ የነበሩትን መሰረቶች የበለጠ አጠናክረን ወደፊት ለማስቀጠል ነው። ደካማ ጎኖች ቢኖሩ ደግሞ እነሱን ነቅሰን ለመተው ነው።
ዛሬ ታሪክን ማጥናት ሁሉ የሚፈራ ነገር ሁሉ ሆኗል። ያ መሆን የለበትም እና ታሪክ መነሻችን ነው። ያ ደግሞ መስማማት ባያስችለንም ስለ ነገው መስማማት መቻል እንችላለን።
ታሪክ የግጭት መነሻ እንዳይሆን፣ ታሪክ በታሪክነቱም እንዲያገለግል ለማስቻል የታሪክ ተቋማትን መገንባትና የተዛቡ ትርክቶችንም ማስተካከል መፍትሄ ነውም ተብሏል።
እኛ ሀገር አሁን ማድረግ ያለብን የታሪክ ራሱን የቻለ ኢንስቲትዩት መፍጠር አለብን። በደንብ federal government ኡ finance የሚያደርገው ኢንስቲትዩት ትፈጥርና focus ህ ምን ላይ ይሆናል? እነዚህ silenced የሆኑት፣ ጸጥ ያሉት፣ ይሄ gap ፈጥረዋል የተባሉትን ታሪኮች ትርክታቸውን ማዘጋጀት።
በዚህ አግባብ የሚዘጋጁ ትክክለኛና አብሮነትን የሚያጠናክሩ የጋራ ታሪኮችን ዜጋው እንዲያውቅ ማድረግም ለቀጣይ ሀገር እድገት ሚናውም የጎላ ይሆናል።
እነዛ ደግሞ በተለያየ መልክ፣ በቲያትር መልክ፣ በፊልም መልክ፣ በ novel መልክ፣ በተለያየ መንገድ ህዝቡ ጋር ደርሶ ህዝቡ ያንን ተረድቶት ያሉትን ልዩነቶች አጥበን እስከሄድን ድረስ I think ሀገራችን ትጠናከራለች። የመጠናከር የመበልጸግ እድሏ ሰፊ ይሆናል ማለት ነው።
በኢትዮጵያ ካሉ ታሪኮች መካከል የፖለቲካ ታሪክን አሁንም ብዙዎች ያለ አግባብ የሚጠቀሙበት፣ ትርክትንም በመፍጠር የግጭት መነሻ ሲያደርጉትም ይስተዋላል።
እየተከታተላችሁ ያላችሁት ከኢትዮጵያ ቴሌቪዥን የሚተላለፍላችሁን የዕለተ አርብ የኢቲቪ አራት ማዕዘን ዜናችን ነው። አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። ኢትዮጵያ ከተለያዩ ሀገራት ለሚመጡ ስደተኞችና ጥገኝነት ጠያቂዎች በምታደርገው ከለላና ጥበቃ ዓለም አቀፋዊ ኃላፊነቷን እየተወጣች መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። በኦሮሚያ ክልል በግብርናው ዘርፍ በተለይም በስንዴና ሩዝ ምርት ከእቅድ በላይ አፈጻጸም መመዝገቡ ተገለጸ። የኦሮሚያ ክልላዊ መንግስት የ2016 በጀት ዓመት የሩብ ዓመት አፈጻጸም ግምገማ እያካሄደ ነው። ኢትዮጵያውያንን የሚያሰባስቡ የጋራ ትርክቶችን ማጎልበት እንደሚገባ ምሁራን ገለጹ። እስራኤል በጋዛ ሰርጥ በምድር ላይ ጥቃት ፈጸመች።
የተለያዩ ሰብሎችና የወተት ላሞች ምርታማነትን ለማሳደግ እየሰሩ መሆኑን የሰሜን ሸዋ ዞን አርሶ አደሮች ተናገሩ። ለገበያ በማቅረብ ተጠቃሚ የሆኑ መሆኑንም ገልጸዋል። ይድነቃቸው ሰማው አዘጋጅቶታል። ሰለሞን ጸጋ ያቀርበዋል።
በኦሮሚያ ክልል ሰሜን ሸዋ ዞን የውጫሌ ወረዳ አርሶ አደሮች የስንዴ ምርጥ ዘር በማባዛትና ለገበያ በማቅረብ ተጠቃሚ እየሆኑ ነው። በኩታ ገጠም አስተራረስ ዘዴ በመጠቀም ምርታማነትን ለማሳደግ እየሰሩ መሆኑን የገለጹት የወረዳው አርሶ አደር ዳኛ አበበ በዘንድሮ የመኸር እርሻ የዘሩት ስንዴ በጥሩ ደረጃ ላይ እንደሚገኝ ይናገራሉ።
ከአንድ ሄክታር ከ50 እስከ 60 ኩንታል ይወጣል ብለን በግምት አስቀምጠናል እንደራሳችን። እኔ በዚህ ክላስተር ውስጥ 1 ሄክታር ከምናምን ያለኝ የዘራሁት ጥሩ ምርት አገኛለሁ ብዬ ነው እንደኔ ያቀድኩት።
የወተት ከብት በማራባት ለምግብ ፍጆታና ለገበያ በማቅረብ ተጠቃሚ መሆናቸውን የሚገልጹት በዞኑ የደብረ ሊባኖስ ወረዳ ነዋሪ የሆኑት አርሶ አደር በበኩላቸው ኑሯቸው እየተሻሻለ መምጣቱን ገልጸዋል።
መጀመሪያ ላይ ሲጀምር በሁለት ከብት ነው የጀመርኩት። አሁን ሰፋ ብለዋል። ወደ 15 ከብቶች ናቸው። የሚታለቡም አሉ፣ እርግዝና የያዙም አሉ እና በቀን ከ100 በላይ ሊትር ነው ከነዚህ ከብቶች የሚያመርተው ማለት ነው። ወደፊት ደግሞ ወደ 200 300 እንዲሆን ሌላ ቤትም ጨምሬ ለመስራት እቅድ አለኝ።
የአርሶ አደሩን ምርታማነት ለማሳደግ የተለያዩ ስራዎች እየተከናወኑና ውጤት እየተገኘ መሆኑም ተገልጿል።
የዞኑን የስንዴ ዘር ፍላጎት በዞናችን የመሸፈን ስራ ሰርተናል። ይህ ማለት በከፍተኛ ሁኔታ የአርሶ አደርን ተጠቃሚ ያደርጋል። ምክንያቱም በኩንታል ቢያንስ 300 400 ልዩነት ይኖራል ከባሌ ከአርሲ ስታመጣ። ይሄ በመቅረቱ አርሶ አደሩ ተጠቃሚ ይሆናል፣ ደስተኛ ይሆናል።
ይሁንና የግብርና ግብዓት የገበያ ትስስር ላይ በትኩረት ሊሰራ ይገባል ሲሉም አርሶ አደሮቹ ያነሳሉ።
ዘመናዊ የተሻሻለ የማሽኖች የእህል መውቂያ የእርሻ ማሽኖች ሊቀየር የሚፈልግ አርሶ አደር ነው። ይህን መንግስት በጎናችን ሆኖ ታሳቢ ቢሆንልንና ጎናችን ቢቆም።
የአርሶ አደሩን ችግሮች ለመፍታት የተለያየ ስራ እየተሰራ መሆኑም ተገልጿል።
መካናይዜሽን እዚህ ዞን ምንም የማይታወቅበት ዞን ነበር። አሁን ግን ብዙ ትራክተሮች ተገዝቶ ከበሬ ትከሻ ወደ ትራክተር የዞርንበት ሁኔታ ላይ ደርሰናል። በተጨማሪ አሁን አርሶ አደሮች፣ የአርሶ አደር ዩኒየኖች፣ ጠንካራ የሚባሉ አርሶ አደሮች ከልማት ባንክ ጋር ተነጋግሮ ኮምባይነሮችንም ለመግዛት ሂደቱ የተጀመረበት ሁኔታ አለ።
የአርሶ አደሮቹ ተሞክሮም በዞኑ የስራ ኃላፊዎችና ባለድርሻ አካላት ተጎብኝቷል።
የስንዴ ሰብልን በመስኖ በማልማታቸው ተጠቃሚ እንደሆኑ የምስራቅ ወለጋ ዞን አርሶ አደሮች ተናገሩ። በምስራቅ ወለጋ ዞን በ2016 በጋ ወራት 100 ሺህ ሄክታር መሬት በላይ በኩታ ገጠም ከሚለማው ስንዴ 3.7 ሚሊዮን ኩንታል ምርት ይጠበቃል። የምስራቅ ወለጋ ዞን ዘገባውን አድርሶናል። አገርነሽ አየርልኝ ታቀርበዋለች።
የምስራቅ ወለጋ ዞን ዋዩ ቱቃና ሲቡ ስሬ ወረዳ ስንዴ በኩታ ገጠም እየለማ ካለባቸው አካባቢዎች መካከል ናቸው። በእነዚህ ወረዳዎች የሚገኙ አርሶ አደሮችም ስንዴን በመስኖ በማልማት ውጤታማ መሆናቸውን ይናገራሉ። በ2016 ያለፈውን የምርት ዘመን ልምድና የባለሙያዎችን እገዛ እንዲሁም የተሻለ የዘር ግብዓትን በመጠቀም የተሻለ ውጤት ለማስመዝገብ እየሰሩ መሆናቸውን ይገልጻሉ።
ከዚህ እንግዲህ የምናገኘው ምርት ከአምናው የበለጠ እናገኛለን ብለን ነው የምናስበው። አቅርቦት ጥሩ ነው።
ግብርናዎች ባቀረቡልን አቅርቦት መሰረት ውሃ አቁረን እየሰራን ያለን እስከ 20 ኩንታል እያገኘ ነበር ከሄክታር። ዘንድሮ ዘር አቅርቦትና ማዳበሪያ አቅርቦት ካለ ከዛ በላይ እናገኛለን የሚል ተስፋ አለን። ያዘጋጀነውን መሬት ከዛ በላይ ነው።
በዞኑ የሚሰራው የበጋ መስኖ ስንዴ ምርት ስራ የመኸርና የበልግ ወቅት ስራን በማያደናቅፍ መልኩ በመስራት የአርሶ አደሩን ተጠቃሚነት የሚያረጋግጥ ነው ያሉት ደግሞ የግብርና ባለሙያዎች ናቸው።
የወረዳውን እቅድ በቀበሌ ደረጃ እናከፋፍላለን። ምን ያህል መሬት አላቸው፣ ምን ያህል potential አለ እዛ ቀበሌ በሚለው ያንን እቅድ እናከፋፍላለን። ያንን እቅድ ካከፋፈልን በኋላ ሙያዊ እገዛ እናደርግላቸዋለን ማለት ነው።
የዞኑ የግብርና ጽሕፈት ቤት ምክትል ኃላፊ አቶ ዘላለም ሶሪ በዞኑ በ2016 የበጋ መስኖ ስንዴ ስራ 3.7 ሚሊዮን ኩንታል የስንዴ ምርት ለማምረትም መታቀዱን አንስተዋል።
ዘንድሮ በምስራቅ ወለጋ በ17ቱም ወረዳዎች 106,682 ሄክታር መሬትን ለመስኖ ስንዴ መስኖ ስራ ለመስራት አቅደን እየሰራ ነው ያለ ነው። ይህንን ስራ ለመስራት እስካሁን ባለው ሪፖርት መሰረት ወደ 72,036 ሄክታር መሬት የሚሆን ተዘጋጅቶ ለእርሻው ታርሶ ለመዝራት ተዘጋጅቶ ነው ያለሁት። ለዚህ የሚያስፈልገው ማዳበሪያና ዘር ጋር ተያይዞ በየወረዳው ያለ፣ በየቀበሌው ያለ፣ በየማህበራቱ ያለውን ሁሉንም አሟጠን ተጠቅመን ስራውን ለማስጀመር እየሞከርን ነው ያለ ነው።
በእነዚህ ሁለት ወረዳዎች በሚሰራው የበጋ መስኖ ስንዴ ስራ የአካባቢውን የውሃ ሀብት በመጠቀም 21 ሺህ ሄክታር መሬት ይለማል ሲል የዘገበው የዞኑ ኮሚኒኬሽን ጽሕፈት ቤት ነው።
ለ2 ቀናት ከ30 የአፍሪካ ሀገራት የተውጣጡ ከ300 በላይ ተወዳዳሪዎች የተሳተፉበት ዓለም አቀፍ የስታርታፕ ሽልማት የአፍሪካ ጉባኤ ትናንት ምሽት በወዳጅነት አደባባይ ለ15 አሸናፊዎች እውቅና በመስጠት ተጠናቋል። ይህ ውድድር በአፍሪካ ሲካሄድ ለሁለተኛ ጊዜ ሲሆን ዓለም አቀፍ ዳኞች ውድድሩን ዳኝተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል መጪው ጊዜ የአፍሪካ እንዲሆን የእናንተ አስተዋጽኦ ከፍተኛ በመሆኑ በአፍሪካ ባሉ ምቹ ያልሆኑ አሰራሮችና ቢሮክራሲዎች ተስፋ ሳትቆርጡ መታገልና ማሸነፍ አለባችሁ ብለዋል። በ15 የውድድር መስክ 15 አሸናፊዎች ተለይተው እውቅናም ተሰጥቷቸዋል። አሸናፊዎቹ በቀጣይ በዓለም አቀፍ ደረጃ በሚደረገው የዓለም ስታርታፕ ውድድር ላይ የሚሳተፉ መሆኑን የውድድሩ አዘጋጆች ገልጸዋል። ዘገባው የሪፖርተራችን ፍሬሕይወት ረታ ነው። የባህር ዳር ጨርቃ ጨርቅ ፋብሪካ ከሚታወቅበት የአንሶላ ምርት ባለፈ ልዩ ልዩ አልባሳት በማምረት ላይ መሆኑን አስታወቀ። ፋብሪካው በአሁናዊ አቅሙ 500 ሚሊዮን ዓመታዊ ገቢ እያስገኘ ሲሆን በሙሉ አቅሙ በዓመት ከ70 ሺህ ኩንታል በላይ ጥጥን ወደ አልባሳት መቀየር የሚያስችሉ የጨርቃጨርቅ ቴክኖሎጂዎችን ባለቤት ነው። ራሄል ፍሬው።
የባህር ዳር ጨርቃ ጨርቅ ፋብሪካ በዘርፉ ቀዳሚ ከሆኑት መካከል የሚጠቀስና ከ60 ዓመታት በላይን ያስቆጠረ አንጋፋ ፋብሪካ ነው። በአንሶላ ምርቶች የሚታወቀው ፋብሪካው ዘመኑ ያፈራቸው ቴክኖሎጂዎችን በመጠቀም በገበያ ተፈላጊ ምርቶችን ለማምረት እየሰራ ስለመሆኑ የፋብሪካው የዲዛይን ባለሙያው አቶ ሄኖክ ገናናው ይናገራሉ።
ባህር ዳር ጨርቃጨርቅ ፋብሪካ የተለያዩ የአንሶላ ዲዛይኖችን ይሰራል። ያ የሚሰራ የነበረው በ manual ነው። Trace ተደርጎ በእስክሪብቶ ነው በእርሳስ የሚሰራ የነበረው። አይንም ድክመት ያለው አንድ ወር ነው። Quality ደግሞ አይኖረውም፣ ጥራት አይኖረውም የዲዛይኑ ማለት ነው በ manual ሲሰራ። አሁን ግን ይሄ laser engraving machine ከመጣ በኋላ ግን modern ነው። አንድ ወር የሚፈጀውን በ manual በአንድ ቀን ያልቃል። እዚህ በአንድ ቀን ስራ እንጨርሷለን። Quality አለው፣ ጥራት አለው።
የምርቶች የማጠናቀቂያ ስራዎች የሚከናወኑበት የጋርመንት ክፍል የዲዛይን ክፍል ኃላፊ አቶ ዘመን አዳዲስ ሀሳብ ማመንጨትን ጨምሮ እስከ ትግበራ የቡድን ስራዎች ውጤት ስለማስገኘታቸው ያነሳሉ።
ዲዛይን ስንሰራ አንደኛ ወቅቱን እንዴት ነው፣ ክረምት ላይ የክረምት ልብሶችን፣ በጋ ላይ ደግሞ ለበጋ ለሙቀት የሚሆኑ ልብሶችን እንሰራለን። እንደገና እነዚህ comfort ያላቸው ነገሮች አሁን ሰው የሚመርጣቸው ባለው ፋሽን ተከታይ ነው አሁን ያለንበት ጊዜ፣ እነሱን እንሰራለን። አዳዲስ ስራዎችን ሰርተን ናሙናዎችን እናቀርባለን። እነሱን ስንሰራ customer ኦቻችን አይተው የሚሰጡን comment ኦች ይኖራሉ። ከዛ በመነሳት እንግዲህ አዳዲስ ስራዎችን እነሱም ይዘውልን መጥተው የሚያዙን ከሆነ እንሰራለን። እነሱንም የኛዎችን የሚወዷቸው ከሆኑ ባሉን የማሽን ሁኔታዎችና ያለንን resource አሳይተን በዛ መሰረት order ያደርጉናል ማለት ነው።
ፋብሪካው ከተለመደ አሰራር በመውጣት የተከተለው ገበያ መር አካሄድ ውጤት ስለማስገኘቱ የፋብሪካው ዋና ስራ አስኪያጅ አቶ መንግስቱ አረጋ አንስተዋል።
በፊት አይቻልም የሚባሉትን ነገሮች መስበር እና የተሻለ ምርት ማምረት ወደ የተሻለ የገበያ እና የውድድር ወቅት ስለሆነ እሱን ተከትለን በተለይ የተለያዩ ሊለበሱ የሚችሉ የ military፣ የሆስፒታል ግብዓቶች፣ የታካሚ ልብሶች በጣም ተወዳጅ የሆኑ ምርቶች አሉን። ከክር ጀምሮ የምናመርታቸው ምርቶች ተፈላጊ ናቸው። ስለዚህ ዲዛይን ማድረግ እንችላለን። ዲዛይኑን ደግሞ ወደምንፈልገው ምርት መቀየር እንችላለን እና ተወዳዳሪ የሆኑ ምርቶችን ማምረት የቻልንበት ሁኔታ ነው ያለው እና አሁንም ከ65 እስከ 70% አካባቢ ነው የደረስነው የማሽኑን አቅም። ከዚህ በላይ ገና ብዙ መሄድ ይጠይቃል።
ፋብሪካው በአሁናዊ አቅሙ 20 ሺ በላይ ኩንታል ጥጥ በመጠቀም ከ4 ሚሊዮን ሜትር በላይ ጨርቅ እያመረተ እንደሚገኝ የገለጹት ኃላፊው ምርቶቹ ከሀገር አልፎ የውጭ ገበያን ታላሚ ስለማድረጋቸው አንስተዋል።
አገር ውስጥ ትልቅ ገበያ አለን፣ ትልቅ የገበያ ድርሻ አለን። የገበያ ችግር የለብንም። ያው በወረፋ ነው ለ customer ኦቻችን የምንሰጠው። ግን ከዛም አልፈን ኤክስፖርት በማድረግ የሀገሪቷን የ currency እጥረት ለመደጎም እና ለማገዝ ወደፊት እንሰራለን። አሁንም ያው እየሰራን ያለ ነው።
የባህር ዳር ጨርቃ ጨርቅ ፋብሪካ ዓመታዊ ሽያጭ 500 ሚሊዮን ብር የሚጠጋ ሲሆን ፋብሪካው በዓመት እስከ 70 ሺህ ኩንታል ጥጥ የመጠቀም አቅም ያለው ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ዜና እረፍት።
በተለያዩ የኢትዮጵያ ሚዲያ ተቋማት በኃላፊነት ያገለገሉት አቶ በቀለ ሙለታ ከዚህ ዓለም በሞት ተለዩ። በኢትዮጵያ ዜና አገልግሎት፣ በፋና ብሮድካስቲንግ ኮርፖሬትና በአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ ሆነው ያገለገሉት አቶ በቀለ ሙለታ ባደረባቸው ሕመም በሕክምና ሲረዱ ቆይተው ሐሙስ ሌሊት ከዚህ ዓለም በሞት ተለይተዋል። አቶ በቀለ ሙለታ ከአባታቸው አቶ ሙለታ ቶላና ከእናታቸው ወይዘሮ ወርቄ አለሙ በ1963 ዓ.ም በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ተወለዱ። የአንደኛ ደረጃ ትምህርታቸውን በወሰን ሰገድ አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን ደግሞ በአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። የመጀመሪያ ዲግሪያቸውን በጋዜጠኝነትና ኮሚኒኬሽን ከአዲስ አበባ ዩኒቨርሲቲ እንዲሁም ሁለተኛ ዲግሪያቸውን ከሊድ ስታር ዩኒቨርሲቲ ኮሌጅ በ business administration ወስደዋል። አቶ በቀለ ሙለታ ከየካቲት ወር 1986 ዓ.ም እስከ ጥር 2000 ዓ.ም ድረስ በኢህአዴግ ምክር ቤት ጽህፈት ቤት ይዘጋጁ በነበሩ የተለያዩ ህትመቶች ከሪፖርተርነት እስከ ዋና አዘጋጅነት ሰርተዋል። ከየካቲት 1 ቀን 2000 ዓ.ም እስከ ሚያዝያ 30 2006 በዋልታ ሚዲያ ኮሚኒኬሽን በተለያዩ የስራ ኃላፊነቶች ላይ አገልግለዋል። ከየካቲት 1 ቀን 2006 ዓ.ም ጀምሮ በቀድሞ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የኢትዮጵያ ዜና አገልግሎት የዜናና ፕሮግራም ፕሮዳክሽን ዳይሬክቶሬት ዳይሬክተር፣ ከታህሳስ 17 ቀን 2007 እስከ 2011 ዓ.ም ድረስ የኢትዮጵያ ዜና አገልግሎት ኤጀንሲ ዋና ዳይሬክተር ሆነው መርተዋል። ከነሐሴ 10 2011 እስከ ነሐሴ 18 2012 ዓ.ም ድረስ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ ሆነው ተቋሙን መርተዋል። በመቀጠልም ከታህሳስ 7 እስከ 2013 እስከ የካቲት 17 2015 ድረስ የአዲስ ሚዲያ ኔትወርክ ዋና ስራ አስኪያጅ ሆነውም አገልግለዋል። አቶ በቀለ ሙለታ ባለትዳርና የአንድ ወንድና ሶስት ሴት ልጆች አባት ነበሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በአቶ በቀለ ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቻቸው፣ ለወዳጆቻቸውና ለስራ ባልደረቦቻቸው ሁሉ መጽናናትን ይመኛል።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
አርዕስቱን ቀደም ሲል ወደ አስተዋወቅናችሁ ዜና ነው የምናልፈው። የቻይናዋ ዢዣንግ ግዛት ተራራ መውጣት ለሚወዱ ሆኖም ስንፍና ለሚጫናቸው ጎብኚዎች አዲስ መላን አስተዋውቃለች። ለጎብኚዎቹ 120 ሜትሮችን የሚረዝም የተራራ ላይ መወጣጫ ወይም ዘመናዊ elevator ን በመገንባት ድካምን ያቀለለ ግንባታም ተከናውኗል። ምስክር ስናፍቅ ተመልክቶታል።
በሀገረ ቻይና ከሚገኙ ትልልቅ ከተሞች መካከል የዢዣንግ ግዛት አንዷ ናት። ይህች ከተማ በግዝፈቷ ስምንተኛ ደረጃ ላይ ትቀመጣለች። በሻይ ቅጠል ምርቷና በአሳ ሀብቷም ታዋቂ ግዛት ናት ዢዣንግ። ግዛቲቱ ከ64 ሚሊዮን በላይ ነዋሪዎችን በውስጡ አቅፋለች። ከጥንታዊ የቻይና ከተሞች መካከል አንዷ የሆነችው ይህች ግዛት በርካታ የቱሪስት መስህቦችም ያሉባት ስፍራ ናት። ዢዣንግ ነዋሪዎቿን ጨምሮ ከሌሎች አካባቢዎች ሊጎበኟት ብቅ የሚሉ እንግዶችን ከምትቀበልባቸው መስህቦቿ መካከል ደግሞ ተራሮቿ ይጠቀሳሉ። አሁን አሁን ኢትዮጵያን ጨምሮ በበርካታ ሀገራት እየተለመደ የመጣው የተራራን የመውጣት ወይም hiking እየተባለ የሚጠራው መዝናኛን ምርጫቸው የሚያደርጉ ሁሉ ወደዚህ ስፍራ ያቀናሉ። ታዲያ ከሰሞኑ ከስፍራው የተሰማው ዜናም እንደው ጎብኚዎች ድካም አሊያም ስንፍና ቢጤ ቢታይባቸው ግድ የለም ከተራራው ግርጌ ሆናችሁ ወደ ላይ በማንጋጠጥ ብቻ አምሮታችሁን ሳትወጡ አትቀሩም ያለ ይመስላል የግዛቲቱ አስተዳደር። እስከ ተራራው ጫፍ የሚወጡ መወጣጫዎችን ወይም ዘመናዊ elevator ኦችን እውን በማድረጉ በመቶዎች የሚቆጠሩ ሜትሮችን ከፍታ ያለምንም ድካም የአካባቢውን ተፈጥሮ እያዩ መጓዝን አማራጭ ፈጥሬያለሁ ያለው የአካባቢው አስተዳደር በተለይም ስንፍና ለሚጫናቸው የተራራ ወዳጆች አዲስ ያለውን ግንባታ አከናውኗል። ታዲያ hiking ን ወይም ተራራ መውጣትን የሚወዱት ሁሉ ይህንን ከምድር እስከ ተራራ ጫፍ የተዘረጋውን መወጣጫ ሳይኮንኑት አልቀሩም። የ hiking ጣዕሙ ተራራ ቧጦ ላብን ጠብ አድርጎ በስተመጨረሻም ከተራራው ጫፍ የመድረስ ስኬት የሚያስገኘው ደስታ መሆኑ እንዴት ይዘነጋል በሚል። በሌላ በኩል ይህንን መወጣጫ የገነባው የአካባቢው አስተዳደር የአካባቢውን ድንቅ ውበት ለመመልከት ይህ መወጣጫ ተጨማሪ እድል ይዞ የመጣ በመሆኑ በጎብኚዎች ተወዷል በሚል እየተሟገተ ይገኛል። ይህንን ግንባታ እውን ያደረጉ አካላት እንደ መከራከሪያ ከሚያቀርቡት ጉዳይ መካከል በአካባቢው የሚገኙ ተራሮች መካከል ታኒው ተራራ የተባለውና ከመሬት በ350 ሜትር ከፍታ ላይ የሚገኘውን ተራራውን ጫፍ ላይ ለማየትና ስፍራው ላይ ለመድረስ ሶስት ሌሎች ተራሮችን መውጣት የግድ ይል ነበር። ታዲያ በዚህ ምክንያት ጎብኚዎች በድካም ምክንያት የስፍራውን ድንቅ ውበት ሳያጣጥሙት ተዳክመው ይመለሱ ነበር ይላሉ። በመሆኑም ይህ አዲስ መወጣጫ ለዚህ ሁነኛ መፍትሄ ነው በሚልም ያነሳሉ። ሰዓታቱን ወስደው የተራራው ጫፍ ላይ ይደርሱ የነበሩ ጎብኚዎች ታዲያ አሁን በ10 እና በ12 ደቂቃዎች ብቻ ይህንን ማድረግ መቻላቸው የተለየ ስሜትን እንደፈጠረባቸውም እየገለጹ ይገኛሉ። ይህንን መወጣጫ ለመገንባት 10 ሚሊዮን ዩዋን ወይም 1.4 ሚሊዮን የአሜሪካን ዶላር ያክል ወጪ ወጥቶበታል። ተራራን መውጣት ወደው ድካሙን ግን ፈርተው የሚቀሩ ጎብኚዎችን ከድካማቸው ያላቀቀውን 120 ሜትሮችን የሚረዝመውን ዘመናዊ መወጣጫ በመገንባትም ሀገረ ቻይና ቀዳሚዋ ሆናለች።
እስራኤል በጋዛ ሰርጥ በምድር ላይ ጥቃት ፈጸመች። የሐማስ አመራሮች በሩሲያ ጉብኝት አድርገዋል። ሰይፉ ገብረ ጻዲቅ ያቀርበዋል።